ሰላም ሰላም በያላችሁበት ውድ ቤተሰቦቼ የኔ ቻናል ተከታታዮች በሙሉ እንደምናችሁ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ደግሞ በእስር ቤት በሳውዲ እንዲሁም በችግር ላይ ላሉ እህት ወንድሞቻችን እግዚአብሔር አምላክ ይድረስላቸው። እንዲሁም የቀሩትም በሰላም ለሀገራቸው መሬት እንዲያበቃቸው ምኞቴ ነው ማለት ነው። ሀገራችንን ኢትዮጵያን ሰላም ያድርግልን፣ ፍቅር ሰላምን እግዚአብሔር ያድለን እላለሁ። ሌላው ዛሬ ይዤላችሁ የመጣሁት ምንድነው? አንድ ነገር ነው። እሱ ምንድነው? ይሄንን የምታዩትን ክር ጓደኛዬ ስጦታ ሰጥታኝ ነው ማለት ነው። እና ጓደኛዬን እንድመርቁልኝ ነው ማለት ነው። ጓደኛዬ ይሄንን ክር ሰርታ ገዝታ ስለሰጠችኝ ማለት ነው። እና ጓደኛዬን አመስግኑልኝ፣ ምትክ ትባላለች። እንድታመሰግኑልኝ ነው ማለት ነው። ያው ብዙ ጊዜ ክር እንደዚህ ራሴ ወጥቼ አይደለም መገዛ፣ ሰው ነው የማስገዛው ማለት ነው። ምክንያቱም እኔ እንደዚህ የመውጣቱ ነጻነት ስለሌለኝ ወጥቼ መግዛት አልችልም የፈለኩትም ማለት ነው። እና እሷ ግን ይሄን ገዝታ አበርክታልኛለች ማለት ነው። በድጋሚ በእናንተ ስም ላመሰግናት ወደድኩኝ ማለት ነው። ሌላው እጀ ስራ የማታውቁ ልመዱ፣ እጀ ስራ የማታውቁ ልመዱ፣ ስሩ። የእጅ ሙያን በሰፊው ይብዛ፣ እስቲ የእጅ ሙያ ይብዛ። ምክንያቱም የለም እኮ ኢትዮጵያኖች የሚሰሩት ጥቂቶች ናቸው፣ በቁጥር ነው ማለት ነው። እኔ ፋሲ ሀሊታሃ የሚል ሀሊታሃ ክሮሽ የሚል አለ። ቢያንስ አራት አምስት ሰው ብቻ ቢሆን ነው ማለት ነው ኢትዮጵያኖች ክሮሽ የሚሰሩት። በሌላ ዜጋ ብታዩ እንዳሉ እሱን ነው የሚሰሩ። ስራዬ ብለው ወንዶች እንኳን ስራዬ ብለው ዳንቴል ነው ማለት ነው የሚሰሩ። ስለዚህ እስቲ ጥበብን እናስፋው። ምክንያቱም ሙያ ይጠቅማል፣ ጥበብ ነው፣ ቤትን ያሳምራል፣ ብዙ ነገር ነው ማለት ነው። ስለዚህ ሁላችንም እስቲ ለጥበብ ያለንን አመለካከት ከፍ እናርግ፣ እናሳይ። ውብ የሆኑ የሀገራችንን ስራዎች እየሰራን እጀ ስራን እናስፋፋ እላለሁ። ሌላው ያው እንደምታዩት ብዙ አይነት color ነው ያለው። እንዲሁም ደግሞ ቤሩት ክር መግዛት የምትፈልጉ ቤሩት ውስጥ ያላችሁ ማለት ነው። ሀምራ አለላችሁ፣ ሀምራ አለ ማለት ነው። ሀምራ ሄዳችሁ ሱቅ ሱፍ ካላችሁ ሱፍ የሚሸጥበት መግዛት ትችላላችሁ ማለት ነው። እንዲሁም አሽረፊያ የሚባል ቦታ እዛም አለ ማለት ነው። እንዲሁም በርብር አለ ማለት ነው። በየቦታው አለ። እናንተ ፍላጎታችሁ ከሆነ ሱፍ የሚሸጥበት ሱቅ ሱፍ ካላችሁ ወይ ደግሞ የሆነ ክር ነገር አሳይታችሁ የት ነው የሚሸጠው ካላችሁ ማንን ነው የሚያሳያችሁ ማለት ነው። እና ልመዱ፣ ስሩ፣ እንብዛ እላለሁ። ቪዲዮዎችንን ደግሞ share በማድረግ ለሌሎች በማሳየት የሚፈልግ ሰው ሊኖር ስለሚችል share በማድረግ አበረታቱኝ። እንዲሁም በ comment እንዲሁም ሌሎች ደግሞ በ comment የምታበረታቱኝ መልካም ድጋፍ የምትሰጡኝም ደግሞ ከልቤ አመሰግናለሁ ማለት ነው። ለሚቀጥለው ቪዲዮ ምርጥ የሶፋ ወይም ደግሞ የቢፌ የሚሆን እጀ ስራ ይዤላችሁ እመጣለሁ ማለት ነው በሚቀጥለው ቪዲዮ። እስከዛ ድረስ ግን በያላችሁበት ሰላማችሁ ይብዛልኝ እያልኩኝ የዛሬን ቪዲዮ እዚህ ላይ አቆማለሁ ማለት ነው። ቪዲዮን ከወደዳችሁ share፣ comment፣ like፣ subscribe አድርጉ። እንዲሁም ደግሞ ጥያቄ ካላችሁ ጥያቄያችሁን በ comment አስቀምጡልኝ፣ እመልሳለሁ።
ማሰራትም የምፈልጉ ደግሞ አናግሩኝ፣ ይሰራላችኋል ማለት ነው። ቤሩት ያላችሁ በብዛት፣ እንዲሁም ደግሞ ፖስታ ሳጥን ቁጥር ያላችሁ፣ ሌላ ሀገር ሆናችሁ ፖስታ ሳጥን ቁጥር ካላችሁ ተሰርቶ በፖስታ ሳጥን ቁጥር ስለሚላክላችሁ ማዘዝ ትችላላችሁ ማለት ነው። ከዚህ በፊት ለጠየቃችሁኝ እጀ ስራሽን እንፈልጋለን ላላችሁ ማለት ነው። በተረፈ ሰላም ሁኑልኝ። ባባቻ ውድድ ማድረጋችሁ።